ማናፍር፣ ወደኋላ ማንል፣ በቃ ጀግናዎች ነን። ለራስ
ልግለጽሽ፣ በምን ፊደል ልጻፍልሽ?
እኔ በ comment ጽፋለሁ።
እንዴት አባቴ ሰርግ ማለት እኔ እንጃ ቃላት ፍቅር በምን እንደሚገለጽ ለራሱ ግራ እስከሚገባኝ ድረስ፣ ምን አለፋችሁ ቄኔ እስከሚንቀጠቀጥ ድረስ ነው የምወዳት።
እኔ በትልቁ እያደረኩኝ ማነው እንትን የሚያደርጋት? ለምንድን ነው አሁን?
ምንም አላውቅም ነበር። ፍቅር ያስተማርሽኝ አንቺ የእኔ መምህር ነሽ። ፍቅር ጥግ ድረስ ያስተማርሽኝ አንቺና አንቺ ብቻ ነሽ። ማንም ሴት አይደለም፣ ማንም ወንድ አይደለም፣ አንቺ ነሽ። እኔ በህይወት ስለ ፍቅር ምን ታውቂያለሽ ብሉኝ ሩታን ነው የምለው። ምክንያቱም አንቺ ነሽ ያስተማርሽኝ ሁሉ ነገር ማለት ነው። እና ለአንቺ ማለት ነው አይደለም መሰደብ አይደለም መንቋሸሽ፣ ህይወቴን አሳልፌ ልሰጥሽ እችላለሁ። በጣም ነው የምወድሽ ከእህቶቼ በላይ። እኔ እንጃ እህቶቼን እኮ እንደዚህ ተጨንቄ ምናምን መጡ አልመጡ ደወሉ አልደወሉ እኮ ብዬ አላውቅም። ግን አንቺ ስትቀሪ በጣም በጣም ነው የምትናፍቂኝ፣ በጣም ነው የሚጨንቀኝ። ስራው አይሰራኝ። እፍ እየሰማሽ ቢሆን ምን አለ?
የሰማችሽ ነው።
ቻለው ብዙ ነገር።
ቤተሰቦች ይቅርታ ጋር እኔ ልወጣ ነው። እሺ ሩታ ተመልሼ እገባለሁ።
ችግር የለም ፍቅሬ፣ ችግር የለም ውዴ። እና ሩታዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በእውነት አንቺን የተዋወቅኩ ቀን ጀምሬ አይምሮዬ በጣም ተቀይሯል። ከነበርኩበት ቦታ አይምሮዬ በጣም ተቀይሯል። በፍቅርም ቢሆን በደስታም ቢሆን በእውነት በጣም ቻይ ሆኛለሁ። በጣም ትዕግስትን አውቄበታለሁ። በጣም ትዕግስትን ተምሬበታለሁ። ኧረ በጌታ እና በእውነት ለአንቺ የተሰጠውን ጥበብ ለእኛ አካፍለሻል እና በጣም ነው የምንወድሽ፣ በጣም ነው እናከብርሽ። በእኔ በኩል በጣም ነው የምወድሽ፣ በጣም ነው የማከብርሽ። በእውነት አንቺን በማግኘቴ አይምሮዬ ሰላም አግኝቷል። እውነት ለመናገር ከሆነ ማለት ነው። ዛሬም ነገም ወደኋላ የምልበት ነገር የለኝም። በጣም ነው የምወድሽ። እስከ ዘላለም ሺህ ዓመት ኑሪልን። አመሰግናለሁ ውዴ።
ቅመሟ ጋር እንዴት ናቸው?
አንቺ አይኔ ታይሻልሻል።
አይ ሩቲ እኮ ከታች እኮ ጉልበቷ መለስ ስላለ ነው። አይታይሽም? አይንሽ ጠፍቷል።
ለእነሱ ሲሆንማ ሙሉ አይን አያስፈልገኝም እናቴ። አይን ውስጥ
እሺ ትሁን፣ አትቀይሯት፣ አትቀይሯት፣ እችኛዋ ትሁን። እሺ ሰላምዬ፣ ሰላም ፍቅርሽን ግለጪ የኔ ማር። ሰላምዬ mute ሽን አንቺና ፍቅርሽን ግለጪ። ሳዲ ወሎዬዋም
ወዬ ወዬ፣
ፍቅራችሁን ግለጹ። ዛሬ ለሩታ ፍቅራችሁን እንኳን አደረሰሽ በሏት። ፍቅራችሁን ግለጹላት።
እሺ እማዬ፣ እሺ እኔ ውድ እውነት ለመናገር ለሩታ የሚበቃ ቃል የለኝም፣ እግዚአብሔር በሚያውቀው ማለት ነው። ሩታዬ በጣም በቃ ከምለው በላይ እመብርሃን ውስጤን በምታውቀው መጠን በጣም ነው የምወዳት፣ በጣም በጣም ማለት ነው። እኔ ዩቱብ ተከታይ አልነበርኩም፣ እግዚአብሔር በሚያውቀው ዩቱብም ቲክቶክም ላይ ብዙ አልነበርኩም። ግን ሩታ ከመጣችበት ጀምሮ ዩቱብ የምገባው እሷንና እሷን ለማየት ብቻ ነው እንጂ ሌላ ማንንም ማን ትከታያለሽ ብትሉኝ ምናልባት ኤቤስ፣ ከዛ ውጭ ማንንም አላይም። እና ሩታዬ የሁሉ ድምቀት ናት። የዩቱብም ድምቀት ናት፣ የቲክቶክ ድምቀት ናት። ለኛ ደግሞ ለኛ ለአረብ ሀገር ሴቶች ደግሞ የሆነ በቃ በራስ መተማመንን ጥንካሬን ማለት ሰው ላመነበት እስከ ጥግ ድረስ መጓዝ እንዳለበት እኔ በሩታ ነው ያየሁት የተማርኩት። እና በጣም ነው የምወድሽ ሩታዬ። በቃ ድምፄን ብትሰማው እራሱ ደስ ባለኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ረጅም እድሜ ይስጥሽ። በቃ ሁሌ ደስተኛ ሁኚልኝ። በቃ ሁሌ ደግሞ አትጥፋብን። በቃ ሁሌ ባያት ሁሌ በቃ።
እሺ ሩታዬ የኔ ማር እንኳን አደረሰሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለአንቺ የሚሆን ቃል የለኝም። ከአንቺ ብዙ ነገር ተምሬያለሁ። መታገስን፣ ፍቅርን፣ በቃ ሁሉን ነገር ማለት ነው እና በጣም ነው የምወድሽ። በቃ ሁሌ ብትመጪ፣ ሁሌ ብናይሽ ባይሽ ወላሂ ላዚም ምንም ቃላት የለኝም። በጣም ነው የምወዳት። በጣም በጣም ረጅም እድሜ ይስጥሽ የኔ ቆንጆ የማያልቀውን።
ሚጣ ነው። እስኪ ምንድን ነው ይሄ? ምረት ታንብብልን ደግሞ።
እሺ ቀጥሉ እንጂ።
ሩታ ማለት ለእኛ ሁላችን ድምቀት፣ የፍቅር አስተማረች፣ የአንድነትን ያስተማረች፣ ፍቅርን ያስተማረች፣ ድፍረትን ያስተማረች፣ የስግደት እህቶች እናት የሆነች ለሁሉም። እኔ አንድ ነገር እናገራለሁ በዚህ ውስጥ። እኔ ጓደኛ አለኝ፣ ፍቅርተኛ አለኝ። 11 አመት ሙሉ አብሬ እየዋልኩ ስግደት አለም እያልኩ ሁሌ እወድሻለሁ እሌ እወድሻለሁ ስል አንድ ቀን እወዳለሁ ብዬ አላውቅም። ግን እለታት አንድ ቀን ከሩታ ድፍረትና ሁሉም ነገር ተቀብዬ እኔም እኮ እወዳለሁ ስል ምንድን ነው፣ ምን ተፈጥሮ ነው ዛሬ፣ ምን ተፈጥሮ ነው ስል እኔ አንድነትና ፍቅርን ከቡታጅራ ከሩታ ተምሬ ነው ያልኩት። ከዛ ማናት አለኝ። ከዛ ቻይናሉን ላኩትና ወይኔ የእሷ እሷን ልጅቷን እኔ በአካል ቢያገኝ አንቺ ስትመጪ አብረን ቢኖር 11 አመት ሙሉ እወዳለሁ ብዬ አላውቅም። በእውነት እግዚአብሔርን ይላሉ አንድ ቀን ማለት ነው። ግን እወዳለሁ ብዬ ቃል ፍቅርን በሁሉ ነገር ያስተማረችኝ ለእኔ አስተማሪ ናት። አስተማሪ ነው ማለትም ይከብዳል። እህቴ ማለት ይከብዳል። በእውነት እላችኋለሁ፣ እወዳችኋለሁ። ሁላችሁም እወድሻለሁ ሩታ፣ ኑርልኝ፣ ሺህ ዓመት ኑርልኝ። አገሬ ገብቼ እንደውም በአካል ቢያየኝ ደስ ይለኛል። ሁሌም ደስታሽን ሁሉ እመኛለሁ። እናንተንም እዚህ እየሰበሰባችሁ እስከ ድንግል ማርያም ልጅ ጀምራችሁ እስካሁን ድረስ አብረኝ የነበራችሁ በደስታም በሀዘንም የእሷ ደስታ ለእናንተ ደስ እያላችሁ የእሷ ሀዘን ሀዘን እያላችሁ ሁሌም ከጎናችሁ የነበራችሁ ሁላችሁ እግዚአብሔር እድሜና ጤና ይስጣችሁ። እያንዳንዳችሁ ቤት ደስታ ሁሉ ይግባችሁ። በጣም ደስ ብሎኛል። እናንተን ሳትገባ እዚህ ውስጥ life ውስጥ ሳትገባ ስትቀሩ ይከፈኛል፣ አዝናለሁ። ብዙ group ኦች ይኖር ይችላል፣ ግን ብዙ የሚጫወተው ቦታ ሊኖር ይችላል። ግን እንደ እናንተ ፍቅርን የተማርኩት፣ አንድነትን የተማርኩት፣ ታጋሽነትን የተማርኩት፣ ትዕግስትን የተማርኩት የትም ቦታ የለም። እወዳችኋለሁ። ሩታዬ በጣም እወድሻለሁ።
በጣም እኔ ቃላት የሉኝም የሩታ ማለት ነው። እና በጣም ነው የምወድሽ ሩታ፣ እንኳን አደረሰሽ ለፋሲካ በዓል እልሻለሁ። ሁላችሁም እዚህ ጋር 80 ሰዎች እንኳን ያደረሳችሁ ለፋሲካ በዓል። ሩታ የኔ እናት፣ እኔ እውነት በሩታ ምክንያት ከብዙ ሰዎች ጋር ተጣልቻለሁ። ከብዙ ሰዎች አብሬን 2 አመት 3 አመት አብሬያቸው የቆዩ ጓደኞች ጋር ተጣልቻለሁ። ለምን እንደሚጠሉሽ ለምን አንቺን እንደሚያቋሽሽም ባላቅምም ግን በአንቺ የመጣብኝ በአይኔ የመጣ ነው እና ከማልደራደራቸው መሀል ውስጥ አንቺም ነሽ እና በጣም ነው የምወድሽ። እውነት ቃላት በጣም ያጥሩኛል። መጀመሪያ ቀን ያገኘሁሽ ቀን እንባ የነበረ የገጠመኝ ያየኝ ሰው የሰማኝ ሰው ሊርኝ ይችላል። በጣም በውስጤ አስቤ አውራታለሁ፣ በቃ ይሄን ነገር እላታለሁ ብዬ ሳገኛት እንባዬ ነበረ የመጣው እና በጣም አልቅሼ ነበረ። ሩታዬ እኔ ሁሉ ነገሬ፣ እኔ እውነት እግዚአብሔር ምስክር ነው። እኔ ከእናቴ ልጄ አላስበልጥሽም፣ ከእነሱን የማይበትን አይኔ ነው ማይሽ እና እኔ እንጃ ሩታ ለአንቺ ቃላቶች የለኝም። ባገኝሽ በአካል ደግሞ ብንታይ እኔ እንጃ እኔ በድንጋጤ መሞት ይመስለኛል። እውነት ሩታን ያገኘው ቀን እኔ በድንጋጤ መሞት ይመስለኛል። ለምን በዚህ እንኳን በ live ላይ እንኳን ሳወራ እምባዬ እንዴት እንደመጣ ታውቃላችሁ። እና ሁላችሁም ያያችሁኝ ሰው እኔ በሩታን በአካል ባገኛት መሞት ነገር ነው ይመስለኝ። ግን ሞቼም እንኳን ባይሽ እና ብሞት አይቆጨኝም። ሩታ በጣም ነው የምወድሽ። እኔ ብዙ ነገሮችን አስተምርሽኛል። እህቶችን እህት የለኝም እህቶችን ሰጥተሽኛል። በዚህ ላይ በስደት ላይ ባለ ሰዓት እህት የለኝም ነበር። እህቶችን አግኝቻለሁ። ምርጥ ምርጥ እህቶችን በአንቺ የተነሳ የሚጠሉሽም ደግሞ አለ እና በአንቺን የሚጠላሽ ሰው በሙሉ ለእኔ ጠላቶቼ ናቸው፣ ነፍሰ ገዳዮቼ ናቸው። አንቺን የሚጠሉሽ ሰው ማለት ነው እና ይህን አክል ድረስ ነው የምወድሽ ሩታዬ። እንዲከፋሽ አልፈልግም። ሀዘንሽ ሀዘኔ ነው፣ ደስታሽ ደግሞ ደስታዬ ነው። ስትደሰቺ ነው እንጂ ማየት የምፈልገው ስታዝኝ ማየት አልፈልግም። እኔ እንጃ፣ እኔ ብችል በምን ቋንቋ በቃ የበለጠ ቋንቋ ለአንቺ ብገልጽ በጣም ደስ ይለኛል ሩታዬ። እውነት እኔ እንጃ እዛ ምን አክል ሩታን እንደምወዳት እኔ ማርያም ለእናንተ ተናግሬ አልችልም። በጣም ነው ሩታን የምወዳት።
ቃላት ያጥረኛል። እኔ በጣም ነው የምወዳት፣ ከእህቶቼም እንኳን በላይ ነው የምወዳት ማለት ነው። እሷን የሚገልጽበት ቃላት ምንም የለኝም። ብቻ ባለችበት ፈጣሪ ይጠብቃት። ሩታዬ እንኳን አደረሰሽ የኔ ውድ። አንቺ ስትነኪ በጣም ነው የሚያመኝ። እንኳን እህቶቼ ቢነኩ እንደዚህ አያመኝም። እሷ ስትነካ ውስጤ ነው በጣም፣ ባለፈው ያሳለፍኩት ሳምንት በጣም ለእኔ ከባድ ነበረ። እሷ ስትነካ ውስጤ ነው የሚረበሸው። ክፉዋን መስማት አልፈልግም። ባለችበት ቦታ ሁሉ አላህ ይጠብቃት። ያሰበችውን ሁሉ አላህ ያሳካላት። ከአብርሽ ጋር ደግሞ ረጅም እድሜ አላህ ያኑራት፣ ከክፉ ይጠብቃት። በወጣችበት በገባችበት አላህ ይከተላት። አንቺ ቆንጆ ሴት ነሽ። ለሁሉም ፍቅር አስተምረሻል። ለሁሉም ሰው ፍቅር አስተምረሻል። እነዚህን የመሰሉ እህቶችን እንዲያገኝ ምክንያት ሆነሻል። እኔ ሩታ ከመጣች በኋላ ብዙ ጭንቀቶችን ረስቼ ያለው እናንተ guest ላይ እስከምትገቡ ድረስ በጣም ነው የሚጨንቀኝ። በአንቺ ምክንያት ነው ሁሉ ነገር ያገኘሁሽ።
ቀጥይ እስኪ ለሩታ ዛሬ በዓል ነው፣ ፍቅርሽን ግለጪላት። ቀጥይ መሲ።
ታስገቢያለሽ።
ቁጭ በይ ቁጭ በይ አክስት የለሽ።
ስግደትንም ደግሞ በቅቶኛል፣ በቃ ይሄ ሞላልኝ ብለሽ በቅርቡ ሀገርሽን ገብተሽ ከዚህ የበለጠ ህይወት የተሻለ ህይወት አላህ ይስጥሽ። አንቺ ሁላችንም ማለት ነው የሩታ አድናቂዎች ማለት ነው። እኔ በጣም ማለት ነው በእውነት ሁላችንም በጣም ነው የምኮራ። ምክንያቱም በቃ በጣም ታኩራላችሁ፣ በያዛችሁ ነገር አታፍሩም። በቃ